السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. ካለፉት ትምህርት ላይ ይሄን ኪታብ መውዒዘቱ አኒሳ የሚለውን ኪታብ አራት ደርሶችን አሳልፈን ነበር። ባለፈው አራት ትምህርቶች ላይ የኪታቡን ሙቀዲማ ወከዛሊከ ከኪታቡ ደግሞ ሼኹ ከጠቀሳቸው 10 ርዕሶች ውስጥ አንዱን አይተን ነበረ። ኡሱሉን ዐዚማ የሚል ትላልቅ ኡሱሎችን ለሴቶች ጠቃሚ የሆነውን አይተን ነበረ ያቆም ነው። አላህ ካለ ዛሬ የሚሆነው ሼኹ ከጠቀሳቸው በኪታቡ ላይ ሁለተኛው ርዕስ የሆነ ነው። 14ኛው ሰፍሐ ላይ ያለው ሂዳያቱል ቁርአኒ ሊልመርአቲል ሙስሊማ። በዛሬ አምስተኛው ደርሳችን የምናየው ይሄ ነው። ሂዳያቱል ቁርአኒ ሊልመርአቲ አልሙስሊማ፣ የቁርአን መመሪያዎች ለሙስሊም ሴቶች የሚል ነው። ሂዳያት ይሄ መመሪያዎች ነው። አልቁርአን ቁርአን፣ ሊልመርአቲ አልሙስሊማ ለሙስሊም ሴቶች የሚሆን ነው። ይሄ ነው አላህ ተዓላ የምናያቸው ወይም ደግሞ ሂዳያቱል ቁርአን አስተማሪዎች ወይም ደግሞ ትምህርትን የምንወስድበት ማለት ነው። ምን አለ ሼኹ በዛ ስር? إن القرآن الكريم كتاب الله جل وعلا المنزل للناس هداية ورحمة هو كتاب السعادة الحقيقية والفلاح في الدنيا والآخرة، كتاب فيه هداية الأنام وشفاء الأسقام وسعادة الدنيا والآخرة. ومن طلب السعادة من غير طريقه شقي، ومن طلب العز من غير هداه ذل، ومن طلب الكرامة من غير سبيله أهين. ምን አለ? إن القرآن الكريم፣ إن القرآن ይሄ ቁርአን እኮ الكريم የተከበረው ቁርአን كتاب الله የአላህ ስብሓነሁ ወተዓላ መጽሐፍ ነው። ጀለ ወዓላ ከፍ ያለው ጌታ፣ አልሙነዘሊ የወረደው፣ ሊናስ ለሰዎች፣ አልሙነዘል የወረደ፣ ሊናስ ለሰዎች፣ ለምን? ሂዳየተን ለመምራት፣ ወረሕመተን ለእዝነት። ቁርአን የወረደው ለዚህ ነው። ሁወ ይሄ ቁርአን ኪታቡ ሰዓደት አልሐቂቅያ ሁወ እሱ ነው፣ ኪታብ መጽሐፍ ነው። አሰዓዳ የደስታ ማይን ደስታ ሐቂቅያ ትክክለኛ ደስታ የሚገኝበት፣ ወልፈላህ የመዳኛ፣ ፊ ዱንያ ወልአኺራ በዚህችኛውም አዱኛ ላይ በዛችኛውም አኺራ ላይ ማለት ነው። በዚህችኛው አዱኛ ላይም በዛችኛውም አኺራ ላይ ደስታ የምናገኝበት ቁርአን ቢኖር ይሄ ነው። كتاب فيه هداية الأنام ይሄ ቁርአን እኮ ነው። فيه በውስጡ ያለው هداية الأنام ሰዎችን ለማስተካከል፣ الأنام ሰዎች ናቸው። وشفاء الأسقام وكذلك ይሄ ቁርአን ነው መድኃኒት ነው። ሽፋ መድኃኒት ነው። الأسقام የበሽታዎች መድኃኒት ነው። وسعادة الدنيا والآخرة በዚህችኛውም አዱኛም በዛችኛውም አኺራም ደግሞ ደስታን የምናገኝበት የሆነው ይሄ ቁርአን ነው ማለት ነው። ምን አለ በመቀጠል ሼኹ? ومن طلب السعادة من غير طريقه شقي ደስታን የፈለገ ሰው ከቁርአን መንገድ ውጪ በሌላ በኩል ደስታን እፈልጋለሁ ብሎ የፈለገ ሰው ሸቅየ ይከስራል። ومن طلب العزة من غير هداه ومن طلب የፈለገ ሰው ደግሞ العزة የበላይነትን من غير هداه ከሱ መንገድ ውጪ በሌላ መንገድ እፈልጋለሁ ካለ ዘለ ይዋረዳል። ومن طلب الكرامة من غير سبيله أهين። ومن طلب የፈለገ ሰው الكرامة ክብርን የፈለገ ሰው من غير سبيله ከዚህ መንገድ ውጪ أهين ይዋረዳል። إذن ቁርአን ይሄ ነው። ሼኹ እዚህ ጋር አሳጥሮ መጥቀስ የፈለገ ይሄ ነው። ይሄ ቁርአን የአላህ ቃል ነው። አላህ በሰዎች ላይ ያወረደው ነው። እነሱ እንዲመሩ ረሕመትን እንዲያገኙ። ይሄ ቁርአን ትክክለኛ የደስታ ማግኛ ኪታብ ነው። በዚች አዱኛ በዛችኛም አኺራ ምንድንበት በዚህ ቁርአን ነው። ይሄ ቁርአን كتاب فيه هداية الأنام ሰዎች ትክክለኛ መንገድ የሚመሩበት፣ وشفاء الأسقام መድኃኒት የሆነ ለበሽታዎች፣ وسعادة الدنيا والآخرة በዚህችኛውም አዱኛም በአኺራም ደስታ የምናገኝበት ይሄ ቁርአን ነው። ከዛ ومن طلب السعادة من غير طريقه ከዚህ መንገድ ውጪ በሌላ በኩል ደስታን ያገኛሉ ብሎ የሚፈልግና የሚሞክር ሰው ካለ شقي ይከስራል። ومن طلب العزة የበላይነትን የፈለገ ሰው من غير هداه ከሱ መንገድ ውጪ ذل የበታች ይሆናል። ومن طلب الكرامة ክብርን የፈለገ ሰው من غير سبيله ከሱ መንገድ أهين ይዋረዳል። كما قال تعالى: وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا. وما كان لمؤمن ለአማኝ የሆነ ሙእሚን የሆነ ሰው አማኝ አልሆነም፣ ولا مؤمنة ለሴት አማኝም ደግሞ إذا قضى الله ورسوله أمرا አላህ ስብሓነሁ ወተዓላ እና የሱ መልእክተኛ የሆነ ነገርን ትእዛዝን ካስተላለፉ ፍርድን ካስተላለፉ أمرا በሆነ ጉዳይ ላይ أن يكون لهم الخيرة من أمرهم أن يكون لهم ለነሱ አይሆንም خيرة ምርጫ من أمرهم ከጉዳያቸው። አላህ ቁርአን ላይ ነገር ከነገረን الرسول عليه الصلاة والسلام በሐዲሳቸው ለኛ የሚጠቅም ነገር የሆነ ፍርድን ካስተላለፉ አማኝ ሰዎች ይከተላሉ እንጂ ሌላ ምርጫን አይወስዱም። ከዛ ምን አለ ተዓላ? ومن يعص الله ورسوله አላህና መልእክተኛን የሚያምፀው አልከተልም የሚል ሰው فقد በርግጥ ضل ጠሟል፣ ضلالا መጥመምን مبينا ግልጽ የሆነ ጥመትን። إذن ከዚህ ቁርአን አያ የምንረዳው ብዙ ነገር ሊሆን ይችላል። አንደኛ የአማኞች ትክክለኛ አማኝ ከወንድም ከሴትም የሚሆኑ አንደኛው ባህሪያቸው ምንድነው? አላህ Subhanahu Wa Ta'ala እና الرسول عليه الصلاة والسلام የሆነ ትእዛዝን ካስተላለፉ ያን ነገር መቀበል እሱ ላይ ግዴታ ነው። ሁለተኛ ነገር ደግሞ የአላህና የረሱል ዓለይሂ ሰላቱ ወሰላም ፍርድ በሆነ ጉዳይ ላይ ከመጣ ሌላ ምርጫን አይወስዱም። የሚያስቀድሙት ቁርአንና ሐዲስን ነው። ወከዛሊከ ደግሞ የአላህን ትእዛዝ አለማንሳት የረሱል ዓለይሂ ሰላቱ ወሰላም ሱናን ፈለጋቸውን መጣስ የሚያመጣው ትልቅ ጉዳት አለ። እሱም ፈቀድ ضل ضላለን ሙቢና በእርግጥ ጠሟል ግልጽ የሆነ መጥመምን ብሎ አላህ ተዓላ ቁርአን ላይ ይነግረናል። በመቀጠል ምን አለ ሼኹ? جعله الله نورا للعباد وبصيرة لهم يهديهم إلى سعادة الدنيا والآخرة وإلى صراط الله المستقيم وسبيله القويم. جعله الله አላህ አድርጎታል። እዚህ ጋር አልሃ አለች አይ ደሚር جعله ምንን ይሄ ቁርአን ያለፈውን ቁርአን إن القرآن الكريم ያለውን جعله አላህ አድርጎታል። ምንን ይሄን ቁርአንን نورا ብርሃን አድርጎታል። للعباد ለባሮች፣ للعباد ለባሮች፣ وبصيرة لهم ለነሱ ደግሞ ነገሩ የሚለዩበትና የሚመለከቱበት አድርጎላቸዋል። أي علما يهديهم የሚመራቸው የሆነ ይሄ ቁርአን إلى سعادة الدنيا والآخرة ወደ አዱኛና ወደ አኺራዋ ደስታ የሚመራ የሆነ ነው። وإلى صراط الله المستقيم وإلى እንደዛው ለሚመራል صراط መንገድ የአላህ መንገድ المستقيم ቀጥ ያለው وسبيله የሱ መንገድ አሁንም القويم ጠንካራ የሆነ የሱ መንገድ ቁርአን ከተከተልን ይሄ ነው የምናገኘው። قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم። አላህ እንደዚህ ይላል፣ قد በርግጥ جاءكم ወደ እናንተ መጥተዋል፣ من الله ከአላህ ዘንድ نور ብርሃን وكتاب مبين ግልጽ የሆነ መጽሐፍ هو القرآن الكريم። ቁርአን ግልጽ ነው፣ ግልጽ ነው ቁርአን። ይሄ ቁርአን ደግሞ የመጣው ብርሃን የሆኑ ከአላህ ዘንድ يهدي به አላህ ይመራል በዚህ ቁርአን من اتبع የተከተለውን ሰው رضوانه የሱን ውዴታ سبل السلام የደስታና የሰላም መንገዶችን ይመራዋል። ويخرجهم ያወጣቸዋል من الظلمات ከጨለማዎች إلى النور ወደ ብርሃን بإذنه በሱ ፍቃድ በአላህ Subhanahu Wa Ta'ala ويهديهم ይመራቸዋል፣ إلى صراط مستقيم ወደ ቀጥ ያለው መንገድ እነሱን ደግሞ ይመራል። إذن ቁርአንን መከተል አላህ በዚህ ቁርአን ላይ እንደነገረ ብዙ ፈዋኢዶች አሉ። አንደኛ ይሄ ቁርአን ብርሃን ነው። ሁለተኛ ይሄ ቁርአን ግልጽ የሆነ ቁርአን ነው። ሶስተኛ ይህን ቁርአን ከተከተልን ደግሞ አላህ በዚህ ምክንያት ትክክለኛ የእሱን ውዴታ መንገድ ይመራናል። ወከዛሊክ የሰላም መንገድ ይመራናል። ወከዛሊክ ይህን ቁርአን ደግሞ የምንከተል ከሆነ ከጨለማዎች ወደ ብርሃን ያወጣናል በአላህ ፍቃድ ወደ ትክክለኛው መንገድ ሲራጠል ሙስተቂም። ሁሌ ፋቲሃ ስንቀራ የምንለምነው የሆነውን ያ መንገድ ይመራናል። ሁሌ ሰላት ስንሰግድ اهدنا الصراط المستقيم ይላል። ያ አላህ ትክክለኛው ነው መንገድ ምራን ብለን የምንለምነውን በዛ መንገድ ላይ አላህ ይመራናል ማለት። ኢዘን ይሄ ቁርአን መከተል ያለው ፋይዳ ይሄ ነው። ከዛ ምን አለ ሼኹ? وهذه وقفة مع بعض هدايات القرآن المختصة بالمرأة المسلمة والتي إذا أخذت بها المرأة واستمسكت بها سعدت في دنياها وأخراها وتحقق لها عزها وفلاحها وإن تركتها وتخلت عنها هلكت وأهلكت. ምን አለ ሼኹ? وهذه ይችኛዋ አሁን ሊጠቅስ የፈለገው وقفة አለ። አይ ቆም ብለን ማሰብ ያለብን ነገር ነው አለ። ወቅፋ የሚባለው ቆም ብሎ ማሰብ ማስተንተን። مع بعض ከከፊል هدايات القرآن ከቁርአን መመሪያዎች የሆኑ ከተወሰኑ ጋር ቆመን እናያለን አለ። ቁርአን ላይ ትክክለኛ መንገድ መመሪያዎች የሆኑ ነጥቦች አሉ የተጠቀሰ፣ እሱ እናያለን። ግን ያ መመሪያዎች ምናየው ዛሬ ከማን ጋር የሚያያዘው? المختصة بالمرأة المسلمة ሴት አማኞችን ብቻ የተመለከተ ነው። እነሱን ብቻ የሚይዝ ጉዳይ ነው። ቁርአን ላይ ስለ ሴቶች ምን ተባለ የሚለውን ነገር ነው ማለት ነው። والتي إذا أخذت بها المرأة والتي እሷ إذا أخذت ከያዘች بها በዚህኛው ይሄ ሂዳያት መመሪያዎች ያልነው واستمسكت بها ያን አጥብቃ ከያዘች سعدت ደስተኛ ትሆናለች። في دنيا በአዱኛዋም ህይወት ላይም وأخرى በመጨረሻውም አገር ላይ وتحقق ይረጋገጥላታል لها ለሷ عزها وفلاحها የበላይነትና የመዳኛ ነገር ለሷ ይረጋገጥላታል። عز የበላይ መሆን ነው፣ فلاح መዳን ነው። وإن تركت ግን የዚህ ተቃራኒ وإن تركتها ከተወችው አሁን የሚጠቀሱ ነጥቦችን ካልተከተለችና ካልያዘች ደግሞ وتخلت عنها ከዛ ደግሞ ራሷን ካወጣችና ባዶ ከሆነች ከዛ ምን ትሆናለች? هلكت ትጠፋለች። እሷ ራሷ ሴቷ ራሷ ትጠፋለች። وأهلكت ሌላ ሰው ታጠፋለች። ለምሳሌ እሷ ይሄን ነገር ማትከተል ከሆነ በእሷ ምክንያት እሷ ስላሉ ሰዎች ባሏ፣ ልጆቿ፣ እህቶቿ፣ ወንድሞቿ ወይ ደግሞ አባትና እናትን በእሷ ምክንያት ሊጠፉ ይችላሉ። ወይ ማህበረሰቡ ራሱ። ይሄን ከዚህ አኳያ ነው ትልቁ ትኩረት ማድረግ ያለብን እነዚህን አላህ የጠቀሰልንን ከሴቶች ጋር የሚያያዘው በተለይ ለነሱ የሚጠቅም ለነሱ መመሪያ የሆነውን ለነሱ ስጦታ የሆነውን ትክክለኛ መንገድ የሆኑ ሂዳያቱል ቁርአን ለልመርአቲ المسلمة ይሄ የምትይዝ ከሆነ ደስተኛ ትሆናለች። ግን እነዚህ የምተው ከሆነ ከሷ ምትርቅ ደግሞ ከሆነ هلكت እሷ ትጠፋለች፣ وأهلكت ሌላ ሰውም ታጠፋለች። ከዛ ምን አለ ሼኹ? وهي آداب عظيمة ليست محلا للجدل ولا مجالا للنقاش أو الرد وعدم القبول عياذا بالله. وهي ችኛዋ ወደ ሂዳየቱል ቁርአን ብለን የጠቀስነው آداب ስነ ስርዓቶች ናቸው። عظيمة ትላልቅ ليست محل للجدل እነዚህ የምንጠቅሳቸው ነጥቦች ለመከራከሪያ የሚሆን ርዕስ አይደሉም። መሐል ቦታ መከራከሪያ፣ ይህን ነጥብ እያነሳን ከሰዎች ጋር የምንከራከርበት ነገር አይደለም። ክርክር የሚፈልግ ነገር አለ። አስለን ግልጽ ነው። መቀበልና መታዘዝ ነው ከኛ የሚጠበቀው። ወላ መጃል للنقاش ወይም ደግሞ ለመወያየት የምንሰጠው ርዕስ አይደለም። ሙናቀሻ መወያየት ነው። ለምሳሌ እስቲ አንቺ ሐሳብሽ ምንድን ነው? እንዲህ ቢሆንስ? ለምሳሌ አንዳንድ በቅርቡ እየተደረገ ያለው አንዳንድ ሚዲያ ላይ ወጡ። ለምሳሌ ሂጃብ ብትለብሺ ባትለብሺ ምን ይመስልሻል? ላ ላ ላ፣ ይሄ እንደዚህ ርዕስ የሚፈልግ ሙናቀሻ ርዕስ የሚፈልግ ጉዳይ አይደለም። እሺ ለምሳሌ አንቺ የባልሽን ትዕዛዝ መከተልና አለመከተል ምን ይታይሻል? ላ ላ ላ፣ እንደዚህ ርዕስ እንደ ርዕስ ተደርጎ ለውይይት የሚቀርብ ርዕስ አይደለም።
ምን ሙሰለማት ነው። ሙሉ በሙሉ አምነን መቀበል ያለብን ጉዳይ ነው እንጂ ለክርክርና ለውይይት የሚቀርብ ርዕስ አይደለም። አስለን አው الرد وعدم القبول ወይም ደግሞ ለመመለስና ላለመቀበል የሚቀርብ ርዕስ አይደለም። ከኛ የሚጠበቀው እሺ ብሎ መታዘዝ ነው። عياذا بالله አላህ ይጠብቀናል። ከምን? ከመከራከር፣ ከመወያየት በዚህ ጉዳይ ላይ። ومن تعرض عليه آيات القرآن وهداية كلام الرحمن ثم يتوقف في قبولها أو يتردد في استجابة لها فما هذا بسبيل المؤمنين. ومن تعرض እሱ ላይ ብትመጣ የሆነች عليه በሱ ላይ آيات القرآن የቁርአን አንቀጾች وهدايات كلام الرحمن የአላህ سبحانه وتعالى የረሕማን ንግግር የሆነው ሂዳየት ከመጣበት አይ መመሪያዎች ثم በመቀጠል يتوقف የሚቆም ከሆነ የምትቆም ከሆነ እሷም في قبول ከመቀበል እስቲ ቆይ እዚህ ጋር ላስብበት፣ ሂጃብ ልበሽ ላስብበት ማለት የለባትም። መስለ ላስብበት የምትል ከሆነ አወተር ወይም ደግሞ የሆነ በቃ ጥርጣሬ ውስጥ የምትገባ ከሆነ ላድርገው አላድርገው የምትል ከሆነ في الاستجابة እሺ ብሎ ከመከተል فما هذا بسبيل المؤمن ይሄ ደግሞ የአማኞች መንገድ አይደለም። አማኞች መንገዳቸው እንደዚህ አይደለም። አማኞች የሆነ ነገር አላህ ትእዛዝን ካስተላለፈላቸው እሺ ብሎ የሚከተሉ ናቸው እንጂ ጉዳያቸው እንደዚያ ነገር ሲመጣ ለውይይት ለክርክር የሚያቀርቡት ነገር አይደለም ማለት ነው። ከዛ ምን አለ ሼኹ? وعلى المرأة المسلمة أن تعلم وهي تقرأ هدايات القرآن وتتأمل في كلام الرحمن أن سعادتها لا تكون إلا بلزوم هدي الله والسير إلى صراطه المستقيم. وعلى المرأة المسلمة أن تعلم አማኝ የሆነች ሴት ላይ أن تعلم በሷ ላይ ማወቅ ያለባት ነገር ቢኖር وهي እሷ تقرأ هدايات القرآن የቁርአንን እነዚህ መመሪያዎችን እያነበበች ከሆነ وتتأمل ምታስተነትን ከሆነ في كلام الرحمن የረሕማን ቃል የሆነ የቁርአን أن سعادتها የሷ ደስታ لا تكون አይሆንም إلا بلزوم هدي الله የአላህን سبحانه وتعالى በመከተል እንጂ አይሆንም። والسير በመጓዝ ነው في صراطه የእሱ መንገድን المستقيم ቀጥ ያለው መንገድ። إذن ይሄ ነው ማን ርዕሱ ይሄ ነው ርዕሱ እንደ መግቢያ هداية القرآن للمرأة المسلمة የሚለው ርዕስን ስር እንደ መግቢያ ጠቀሳቸውና ከዛ ምሳሌ ያመጣልን ነው። አላህ Subhanahu Wa Ta'ala ለሴቶች ያደረገው በዚህ ቁርአን ላይ መመሪያዎችን፣ አመላካች መንገዶችን፣ ጥሩ ነገሮችን ለሴቶች ያሳየውን ነገር ቁርአን ላይ አንድ በአንድ ሊነግረን ነው። አንደኛ ላይ ምን አለ? فمن أعظم هدايات القرآن للمرأة وأجلها فمن أعظم ትላልቆች ከትላልቁ ሲሆነው ማለት ነው هدايات መመሪያዎች القرآن ከቁርአን መመሪያዎች ለሴቶች የሚሆን للمرأة ለሴት ልጅ ይሄ ደግሞ وأجلها ከነዚህ ከሂዳያዎች ደግሞ ትልቁ ነው፣ ከፍ ያለ ነው። ምንድነው እሱ? أمر المرأة بالعناية بعبادة الله وأن يكون ذلك أعظم مطلوب لها وأجل مقصود። የመጀመሪያው أمر المرأة ሴት መታዘዟን ምንን بالعناية እንድትጨነቅ በምን بعبادة الله አላህን በመገዛት ላይ። نعم ሴት ልጅ አላህን Subhanahu Wa Ta'ala በምትችለው ያክል መገዛት አለባት። يعني ዒባዳዎች በመስራት ማለት ነው። ወኢላ አላህን በበችል መገዛት አለባት። ይሄ ግዴታዋ ነው። ይሄ ግዴታ ነው። ይሄ ምንም ክርክር የሚያስፈልግና የሚያነሳ ነጥብ አይደለም። አስለን ግን ሴት ልጅ ከሆነች ሙስሊም እስከሆነች ድረስ አላህ መገዛት አለባት፣ ዒባዳ መስራት አለባት። ከሷ የሚጠበቀው ዒባዳን መስራት ከሷ ይጠበቃል። وأن يكون ذلك ያ ደግሞ መሆን አለበት أعظم مطلوب ከሚፈለገው ትልቁ ነገር لها ለሷ وأجل مقصود ከምትፈልገው ትልቁ ጎል። أجل مقصودና مطلوب بمعنى واحد። ይሄ ለሷ መሆን ያለባት ዒባዳ አላህ መገዛት፣ በብቸኝነት ተውሂድን መያዝ፣ ቁርአንን መቅራት፣ ሰላትን መስገድ፣ በምችለው አቅም ሱና ጾም መጾም፣ ሰደቃ መስጠት፣ ዚክር ማለት እነዚህ ነገሮች ከሷ ይጠበቃል። ይሄ ደግሞ አላህ ቁርአን ላይ አዟታል። ሴት እስከሆነች ድረስ በምትችለው አቅም ሐታ የፈለገ busy ብትሆን፣ የፈለገ ስራ ቢኖርባት፣ የፈለገ ትምህርት ቢኖርባት፣ የፈለገ ብዙ ልጆች ብታስተዳድርም ግን እንደ አቅሟ ለራሷ ለዚህኛው አዱኛ ለምትኖሩ አዱኛ ለዛኛው ለአኺራ ህይወትም ቢያንስ ስንቅ መያዝ ለሷ ይጠበቃል። ዒባዳ መስራት አለባት። አላህ እንዳለው وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم رجس أهل البيت ويطهركم تطهيرا። አላህ سبحانه وتعالى እንደዚህ ይላል ቁርአን ላይ፣ وأقمنا الصلاة ሰላትን አቁማችሁ በአግባቡ ስገዱ። إقام الصلاة የሚባለው ሰላትን ሽሩጧን አርካኗን ጠብቆ መስገድ ማለት ነው። አንድ ከዛስ وآتينا الزكاة ዘካን ደግሞ ስጡ በምትችሉት አቅም አላህ በወፈቃችሁ ትንሽም ቢሆን ትልቅም። وأطعنا الله ورسوله አላህና መልእክተኛ ደግሞ ታዘዙ። ይሄ ደግሞ የምታረጉ ከሆነ ሰላታችሁን በአግባቡ የምትሰግዱ ከሆነ ዒባዳ ነው። ዘካ የምትሰጡ ከሆነ ዒባዳ ነው። አላህና መልእክተኛ የምትታዘዙ ከሆነ ዒባዳ ነው። ይሄ ደግሞ ምንድነው አላህ ለእናንተ የፈለገው? إنما يريد الله ليذهب عنكم رجس أهل البيت። إنما يريد አላህ እኮ የሚያሽላችሁ የሚፈልግላችሁ ليذهب ከእናንተ ሊያስወግድ ነው። عنكم ከእናንተ رجس ቆሻሻ እርኩስ የሆኑ ነገሮችን أهل البيت እናንተ ነቢዩ صلى الله عليه وسلم ሚስቶችና ቤተሰቦች የሆናችሁ ويطهركم تطهيرا እናንተን ደግሞ ሊያጠራ ነው ማጥራትን። إذن ከዚህ ቁርአን አያ ላይ ብዙ ነገር እንረዳለን። ዒባዳ መስራት አለብሽ። በምችው ሰላተ ሌል ቆሞ መስገድ አለብሽ። ሶስት ረክዓ ቢያንስም ካሁኑ ሌሊትን መስገድ ቆሞ ካለመድሽ ከሸመገልሽ በኋላ መልመዳች ይሄን ወቂ። ብዙ ሰዎች ለምሳሌ በወጣትነታቸው እንደዚህ ዒባዳ አልለመዱም። ሰላትን መስገድን ቆሞ ሌሊትን መስገድን፣ ጾምን መጾምን፣ ሱና ጾሞችን፣ አዝካርን፣ ቁርአን መቅራትን አልለመዱም። ከሸመገልን በኋላ በቃ በኋላ እንድናለ ወይም ደግሞ እዚህ ሀገር ላይ የሚኖሩ ደግሞ አኸዋት በቃ ኢንሻአላህ ሀገሬ ከገባ በኋላ አሁን ትንሽ 3 4 10 ዓመት ልስራና ቤት ልግዛ፣ አንዳንድ ነገር መሬት ያስፈልገኛል፣ ልጆች እንዳይቸገሩ ብር ልሰብስብላቸው፣ ከዛ ሀገር ከገባ ዒልሙ እዛ ቀራለሁ፣ በቃ መስጊድ ገባለሁ፣ ከመስጊድ አልወጣም። አስለም እሽ ደራኪ አንቺ ምን አሳወቀሽ? እዛ ዘርሻ ሄደሽ ታውቂያለሽ? እርግጠኛ ነሽ? አናቅም እኮ እኛ እኮ የዛሬ ሰዎች ነን። እኛ የዛሬ ሰዎች ነን፣ የነገ ሰዎች አይደለንም። ያለፈውም አልፏል። የዛሬ ሰዎች ማለት ምንድነው? ከማ ቃለ አልኢማም ሰዕዲ ሪሳላ ያለችው ስለ ደስታ የምታወራ ሪሳላ የዛሬ ሰው ሁን ይላል። የዛሬ ሰው ማለት ነው የነገው ያኒ የነገው ምን እንደሚሆን አላውቅም እኔ። የትናንቱ አልፏል ይዞ የሄደውን፣ ዛሬ ግን ይሄ ያለሁበት ቀኔ ዛሬ ነው፣ ነገውን አላውቀውም። ኢዘን የዛሬ ሰው መሆን አለብሽ። ከዛ ደግሞ ያላስለመድሽው ዒባዳ ከሸመገልሽ በኋላ ማስለመደች። ይሄ ደግሞ ብዙም አይተናል። አገር ቤት ኢትዮጵያ ሄደን ስናይ አንዳንድ ሽማግሌዎች በእድሜያቸው የገፉት ውጪ እንደሌላ ጊዜ መቀመጥ ስለለመዱ አሁንም ሸምግሎ ውጪ ይቀመጣሉ። መስጊድ በሰዓቱ አይገቡም፣ ቁርአን አይቀሩም። ቁርአን መቅራት ምን ብዬ መስጊድ ልቀመጥ ይላል። አልለመደውማ። ኢዘን ዒባዳም ካሁኑ አንቺ መልመድ አለብሽ። ይሄ የመጀመሪያው ትልቁ ሂዳያት መመሪያዎች አላህ ቁርአን ላይ ከጠቀሰው ከሴቶች ጋር የሚያያዘው በዒባዳ መጨነቅ እንዳለብሽ ነው። ثاني ሁለተኛው من هداية القرآن للمرأة المسلمة ሁለተኛው አላህ ሱብሓነሁ ቁርአን ላይ የጠቀሰው ከሴቶች መመሪያ ከሆኑ አንደኛው ومن هداية القرآن المرأة أمرها بالحجاب ولزومه والمحافظة على الستر والحشمة። ሌላኛው ቁርአን ከመመሪያዎች አንዱ ከሴት ጋር የሚያያዘው أمرها መታዘዟ ነው። እሷን بالحجاب ሒጃብ እንድትለብስ፣ ولزوم ያን አጥብቃ እንድትይዝ፣ والمحافظة على الستر ሁሌ ደግሞ መሸፋፈን ላይ መጠባበቅ አለባት፣ والحشمة አለመገላለጥ ላይ። إذن ይሄ ከሷ ይጠበቃል። قال تعالى አላህ እንደዚህ አለ፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። አላህ ተዓላ ለረሱል ዓለይሂ ሰላቱ ወሰላም እንዲህ ብሎ ያዛቸዋል። يا أيها النبي አንተ መልእክተኛ ወይ قل በል لأزواجك ለሚስቶችክ በላቸው፣ وبناتك ለሴት ልጆችክም በላቸው፣ ونساء المؤمنين ለሴት አማኞችም በላቸው። إذن ይህ ትእዛዝ ለረሱል ሰለላሁ ዐለይሂ ወሰለም ሚስቶች፣ ለረሱል ዐለይሂ ሰላቱ ወሰላም ልጆች፣ ሴት ልጆች وكذلك ለአማኝ የሆኑ ሴቶች እስከ የውመል ቂያማ የሚሰራ መስራት ያለብን ተግባር ምንድነው? እሱ يدنين እንዲለቁ عليهن በራሳቸው ላይ من جلابيبهن ከላይ ጀምሮ ልብሳቸው እንዲለቁ።
መከናነቢያ የሆነ ሸፋፈኑበት የሆነ ጅልባብን ከላይ ጀምሮ፣ إذن ጅልባብ የሚባለው أصلا ከላይ ከፀጉር ጀምሮ ታች የሚወርድ ነው እንጂ አንዳንዱ ደረትን እየከፈቱ፣ እጅን እየከፈቱ፣ እግርን እየከፈቱ የሚለበሱ ሂጃብ አይባልም። من جلابيبهن የሚባል ከላይ የሚለቀቅ የሚከናነቡበት። ذلك أدنى أن يعرفن فلا يؤذين። ይሄ ደግሞ አለ በጣም የቀረበ ነው። أن يعرفن እንዲታወቁና فلا يؤذين ባለጌ ሰዎች እነሱን አዛ እንዳያደርግ የሚያደርግ። ሂጃብሽን ከለበሽ ባለጌ ሰዎች አንቺን አዛ አያደርጉም። وكان الله ጌታ ሆኗል غفورا መሐሪ የሆነ ጌታ፣ رحيما አዛኝ የሆነ ጌታ ነው። محل الشاهد በዚህ ቁርአን አያ ላይ አላህ የጠቀሰው ሂጃብን መልበስ አለብሽ፣ መሸፋፈን አለብሽ። ያን ደግሞ በመልበስሽ ደግሞ ሌላ ተጨማሪ ጥቅም አለሽ። ባለጌ ሰዎች፣ ባለጌ ወንዶች አንቺን አይተናከሉም ለመጥፎ ነገር፣ ወይም ደግሞ አይነኩሽም፣ ወይም ደግሞ እንደሚባለው አትለከፊም ማለት መንገድ ላይ ሂጃብሽ ለብሰሽ ምትሄጂ ከሆነ ትክክለኛ ሂጃብ ተሸፋፍነሽ ሰፊ የሆነ ራሱ የሆነ መስፈርት አለ። ወደፊት ሼሁ ከጠቀሰ ወይም ሌላ ኪታብ ላይም ይጠቀሳል። ያን ሂጃቡን መስፈርቱን ያሟላ ሂጃብ ከተለበሰ እነዚህ ባለጌ ወንዶችም እሷን አይተናኮላትም ማለት ነው፣ አይደፍሯትም ማለት ነው። طيب إذن ይሄ ሁለተኛው። ሶስተኛው أن تحذر من التبرج والسفور فعل أهل الجاهلية الجهلاء። وأن تحذر መራቅ አለባት። ሌላኛው من هداية القرآن للمرأة المسلمة ቁርአን ላይ ለሴት የተቀመጠው መመሪያ እንዳትገላለጽ፣ ተበሩጅ የሚባል መገላለጽ ነው። والسفور ጉዞ መጓዝ ብቻዋን። ይሄ ደግሞ فعل أهل الجاهلية የጃሂልያ ሰዎች መሀይሞች፣ የመሀይም ጊዜ ሰዎች የሚሰሩትን ስራ፣ الجهلاء እነዛ መሀይምነት ውስጥ ጨለማ ውስጥ የነበሩ ሰዎች የሚሰሩትን ስራ እንዳይሰሩ እንዳይገላለጹ አላህ ከልክሏቸዋል። كما قال تعالى አላህ እንዳለው ولا تبرجن تبرج الجاهلية الأولى። ولا تبرجن እንዳትገላለጹ። መገላለጽ ምን አይነት? እነዛ በመሀይምነት ጊዜ የነበሩ ሰዎች በሚገላለጹ ሁኔታ እናንተም እንዳትገላለጡ ብሎ አላህ ተዓላ ቁርአን ላይ ይከለክለናል። إذن ተበሩጅ አያስፈልግም፣ መገላለጽም አያስፈልግም። ይሄ ሌላኛው من هداية القرآن الكريم للمرأة المسلمة። قال ومن هداية القرآن للمرأة أيضا ሌላው ደግሞ ተጨማሪ መመሪያዎች የሆኑ ለሴት አማኝ በቁርአን ላይ የጠቀሰው ألا تجلس مع الرجال مجلسا واحدا ولا تجتمع وإياهم في ملتقى واحد يتلاقون ويتحادثون ويتحاورون። ومن هداية القرآن ሌላኛው ደግሞ ከቁርአን መመሪያ የሆነው ألا تجلس መቀማመጥ የለባትም ሴት ልጅ مع الرجال ከወንዶች ጋር። ምን አይነት ወንዶች? ያልተፈቀዱላቸው የእሷ ማሕረም ያልሆኑ፣ مجلسا واحدا አንድ መቀማመጫ፣ ولا تجتمع መሰባሰብም የለባትም وإياهم እነሱ ሴቶችና ወንዶችም في ملتقى واحد አንድ መሰባሰቢያ ቦታ ላይ፣ ለምሳሌ ካፌ ላይ ወንዶች ሴቶች ተደባልቆ የሚቀማመጡ ከሆነ ተገቢ አይደለም። ከእንደዚህ አይነት ቦታ መራቅ ያስፈልጋል። يتلاقون የሚገናኙ፣ ويتحادثون የሚያወሩ፣ ተገናኝቶ አንድ ቦታ ላይ ያወራሉ፣ ይጫወታሉ። ይህም አይቻልም። ويتحاورون የሚወያዩም፣ ይሄም ትክክል አይደለም። ጥንቃቄ የሚፈልግ ነገር ነው ማለት ነው። قال الله تعالى አላህ እንደዚህ አለ፣ وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። سبحان الله تأملوا يا أخوات። ይሄ ቁርአን አያ የወረደው ለ أمهات المؤمنين ነው። የአማኝ እናቶች በመጥፎ ነገር አንጠረጥራቸውም እኛ። ከዚህ ሁሉ አላህን የሚፈሩት እነሱ ናቸው። ومع ذلك ይሄ ቁርአን አያ እነሱን እያናገረ ነው። ከነሱ ውጭ ያሉ ደግሞ የበለጠ መጠንቀቅ ከነሱ ይፈለጋል። አላህ እንደዚህ ይላል፣ حتى أمهات المؤمنين የአማኞችን እናትን የሆነ ዕቃ ለመጠየቅ ካስፈለገን وإذا سألتموهن ከጠየቃችሁ እነሱን متاعا አንድን ዕቃ ለመጠየቅ ወይም ጥያቄ ለመጠየቅ ከሆነ فاسألوهن እነሱን ጠይቋቸው من وراء حجاب ከመጋረጃ ጀርባ። ይሄ ነው። ذلكم ያም ማድረጋችሁ ደግሞ በዚህ መልኩ ሳትገናኙ ሳትታዩ ይህን ነገር ማድረጋችሁ أطهر لقلوبكم وقلوبهن ይሄ ደግሞ ለልባችሁም ለነሱ ልብም ራሱ ምንድነው ጥራትን የሚያመጣ ነው፣ ንጽህናን የሚያመጣ ነው። ይህም ንጽህናን የሚያመጣ ነው። إذن ከዚህ አኳያ ካልተፈቀዱ ወንዶች ጋር በአንድ ቦታ መቀመጥ አይቻልም፣ ማውራቱም አይቻልም ማለት ነው። ከዛ ምን አለ ሼኹ ሌላኛው 16ኛው ሰፍሓ ላይ ومن هداية القرآن للمرأة المسلمة ሌላኛው ደግሞ አሁንም ቁርአን ከጠቀሰው ለሴቶች ጋር ተያይዞ የሚመጣ መመሪያዎች ውስጥ أنها إذا اضطرت إلى الحديث مع رجل وأحوجها الأمر إلى ذلك ألا تخضع بالقول። ይህንኛው أنها እሷ إذا اضطرت ግዴታ ከሆነባት إلى الحديث ማውራት አስፈለጋት ከሆነ ወንድ ጋር፣ مع رجل ከሆነ ወንድ ጋር፣ وأحوجها ግዴታ ማውራት ያለባት ነገር መጣ፣ الأمر በጉዳዩ ላይ፣ إلى ذلك በዛ ላይ፣ ألا تخضع بالقول ንግግሯን ለስለስ ማድረግ የለባት። ለምሳሌ የሆነ ዕቃ ፈልጋ ሱቅ ገብታ ይሄ ልብስ ይሄ ጫማ ስንት ነው የሚሸጠው ማለት ከፈለገች ድምጿን አሰማምራ ወንድሜ ይሄ ጫማ ስንት ነው ምናምን ብላ፣ لا مو هكذا ይሄ አይደለም። ቀጣይ ጫማ ስንት ነው ዋጋውን ቶሎ ብላ ጠይቃው ገዝታ መሄድ ነው። تخضع بالقول ይሄ ነው። ንግግርን ለስለስ አድርጎ ማውራት አይፈለግም ከሷ። ለምን? لئلا يكون خضوعا بها سببا لطمع ما في قلبه مرض من الرجال። እሷ ንግግሮቿን ለስለስ አድርጋ የምታወራ ከሆነ لئلا يكون እንዳይሆን ነው خضوعا መግባቱ ወይም ደግሞ በዛ ውስጥ ንግግሯን ለስለስ ማድረጉ سببا ምክንያት لطمع እንዳይከጅል ነው። እንዳይከጅል ምንን? ما في قلبه مرض በቀልቡ ውስጥ በሽታ ያለበት من الرجال ከወንዶች። إذن በቀልቡ ላይ በሽታ ያለበት ወንዶችን ይህ ነገር ከሰሙ ሌላ ነገር ውስጥ ይገባሉ። ከዚያ ከንግግርሽን አሳምሪ ነው። قال تعالى አላህ እንደዚህ አለ፣ فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። فلا تخضعن ለስለስም አታድርጉ ንግግራችሁ፣ بالقول በንግግር አትለሳለሱ፣ ንግግራችሁ ለስለስ እንዳታስታወሩ ማለት ነው። ለምን? فيطمع እንዳይከጅል ነው፣ الذي ያ في قلبه ቀልብ ውስጥ ያለው مرض በሽታ። إذن ከዚያ እኳ ንግግርሽን በ normal ማውራት አለብሽ። በል አይሻ رضي الله تعالى عنها ስትጠየቅና ስታወራ ጥያቄ ሲመጣላት ድምጿን ሰዎች ፈተና ውስጥ እንዳይገቡ حتى ምን ይባላል እጇን አፍ ውስጥ አስገብታ ነበር የምታወራው ድምጿን ቀይራ ማለት ነው። ይህ ጥንቃቄ ከኛ ማድረግ ያለብን። وقلن በሉ قولا ንግግር معروفا መልካም ንግግርን ተናገሩ ብሎ አላህ سبحانه وتعالى ይነግረናል ማለት ነው። إذن ይሄ في سورة الأحزاب ያለው። በነገራችን ላይ እስካሁን ካያችሁ በብዛት ከሴቶች ጋር ያለው هداية القرآن በብዛት في سورة الأحزاب ነው ያለው። ሱረቱል አሕዛብ سورة عظيمة جدا ينبغي أن ندرسها ونتأملها መማር አለብን፣ ማፈዝ አለብን፣ ማስተንተን አለብን። በተለይ ከሴቶች ጋር ተያይዞ የመጣ ብዙ አህካሞች በዚህ ሱራ ላይ ስለምናገኝ ኢንሻአላህ አላህ ወፍቆን አላህ ከወፈቀን ደግሞ ወደፊት እሷንም ማየት ያለብን ነገር ነው አላህ ካለ ማለት ነው። ኢንሻአላህ የዛሬ ደርሳችን እዚህ ላይ እናቆመዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ደርስ الخامس አምስተኛ ደርሳችን ያየነው هداية القرآن للمرأة المسلمة ቁርአን ለሙስሊም አማኞች ያዘጋጀው መመሪያው ምን እንደሆነ አይተናል። ርዕሱ አላለቀም፣ በሚቀጥለው ደርስ እንቀጥላለን አላህ ካለ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.